እና እንግዲህ እነዚህ ሰዎች ቅድም ጠቅሻለሁ። ኮሎኔል በላይ ነጋ፣ ስብሀት ነጋ፣ ነጋ፣ ዮሴፍ ነጋ፣ ወልደ ሩፋኤል ነጋ፣ አቢሰሎም ነጋ፣ እስጢፋኖስ ነጋ፣ ቅዱሳን ነጋ፣ ቴነሽ ነጋ፣ አበራሽ ነጋ፣ ኃይሌ አባይ ነጋ። እኔ እንዲሁ ትዝ ያሉኝን 12ቱን ነው። ሌላ ስድስትም አሉ። ብዙዎቹ low profile ሆኖ ነው ብዙ ስራዎችን የሚሰሩት። ከዚህ ውስጥ እንግዲህ ያው ስብሀት ነጋን ሁሌ ነው የምትሰሙት። ብዙዎች ያው 82 83 ዓመት ሽማግሌ ነው፣ ድርጅቱን አንዴ መርቷል፣ ከዚህ በኋላ ምንም አያደርግም ምናምን እያልን ነው ብዙ ጊዜ የምንለው። እንግዲህ ስብሀት ነጋ ብለን ስናወራ ይህን ሁሉ የነጋ ቤተሰብ በሙሉ ነው የምናወራው። ዛሬ ስብሀት ነጋ በየመድረኩ እየወጣ የሚዘልፈን hey የሚለው ሰው የሌለው ምክንያት አለው። አስታውሳለሁ፣ የአዲስ ድምፅ ሬዲዮን ሳዳምጥ አቶ አበበ በለው አንድ ያለው ነገር ነበር የማረሳው። እኔ አቦይ ስብሀት በጣም ነው የሚያስቀኑኝ። በኢትዮጵያ ውስጥ የፈለጉትን የመናገር፣ የመስራት፣ የመፈጸም ሙሉ ዲሞክራሲያዊ መብታቸው ተጠብቀው የሚኖሩት ቢኖሩ እሳቸው ናቸው። ሁሉ ሰው እኔም እንደሳቸው ብሆን ብሏል። እና ስብሀት ነጋ ዛሬ ተው ይሄን አትበል ያን አትበል የሚለው ሳይኖር እንደፈለገው የፈለገውን የሚዘልፈው፣ የፈለገውን የሚያደርገው፣ በፈለገው ስብሰባ ላይ የሚገኝ፣ በፈለገው ስብሰባ ላይ የማይገኝ፣ በፈለገው ቦታ ሄዶ ኢትዮጵያን ወክሎ ፊርማ የሚፈርም፣ ሀገር የሚሸጥ የሚለውጥ ያደረገው ከምን እንደሆነ እንግዲህ ከዚሁ እየተነሳችሁ እንድታዩት ነው። እንግዲህ ስብሀት ነጋ እንደው አንዱን ልውሰደው። ታናሽቱ ቅዱሳን ነጋ ነች። እንግዲህ ቅዱሳን ነጋ ማለት የጸጋዬ በርሄ ሚስት ነች፣ ወይም ደግሞ በህወሓት አጠራሩ አለቃ ጸጋዬ በርሄ ይባላል። ጸጋዬ በርሄ ከዚህ ቀደም የትግራይ ክልል ፕሬዚደንት ነበር። ባለቤቱ ቅዱሳን ነጋ የስብሀት ነጋ እህት ከንቲባ ነበረች እና ትግራይን በሚፈልጉት መንገድ አዋቅረው ሲመሩ የነበሩ ሰዎች ናቸው። አሁን ደግሞ ጸጋዬ በርሄ የሀገሪቱ የመከላከያና የደህንነት ጉዳይ ኃላፊ ነው፣ በፌዴራል ደረጃ ማለት ነው። የሀገር እንደ national security ማለት ነው። እና በአጠቃላይ ሀገሪቱ ውስጥ ደህንነቱም ሆነ መከላከያው ሄዶ ሪፖርት የሚያደርጉት ለጸጋዬ በርሄ ነው። ቅዱሳን ነጋ ደግሞ በህወሓት ውስጥ የሴቶች ጉዳይ ፌዴሬሽን የሴቶች ጉዳይ ኃላፊ፣ በህወሓት ውስጥ ያለ ሴት አሁን አዜብ መስፍንን ጨምሮ ሪፖርት የሚያደርጉት ለእሷ ነው። እንግዲህ የቅዱሳን ነጋ ባል ጸጋዬ በርሄ ነው። የሀገሪቱን ደህንነት፣ የሀገሪቱን መከላከያ የሚቆጣጠረው እሱ ነው። እነ ጌታቸው አሰፋ፣ እነ ኢሳያስ ወልደስላሴ ሪፖርት የሚያደርጉት ለሱ ነው። መከላከያው ሳሞራም ሆነ ሌሎቹ እነ ሰዓረ ሪፖርት የሚያደርጉት ለሱ ነው። እንግዲህ አንዱ የስብሀት ነጋ branch ነው። ሌላው ከስብሀት ቀጥሎ ሌላው አገር አጥፊ እንግዲህ አባይ ፀሐዬ ነው። የአባይ ፀሐይ ባለቤት ፈትለወርቅ ገብረ እግዚአብሔር ትባላለች። ፈትለወርቅ ገብረ እግዚአብሔር ማለት የስብሀት ነጋ የገብረ እግዚአብሔር ነጋ ልጅ ነች ማለት ነው። አስቡት እንግዲህ። ሌላው እንግዲህ በተለያየ መዋቅር ላይ ነው ያሉት። ሁሉም የተለያየ ስራ ነው ያላቸው። ብዙዎቹ አይሰሙም። ለምሳሌ አቢሰሎም ነጋ የሚባለው የኢትዮጵያን ሕዝብ ሀብት በቢሊየን ዘርፎ ሄዶ ዛሬ በአውስትራሊያ ውስጥ በቢሊየን የሚቆጠር ገንዘብ investor አድርጎ አውስትራሊያ ውስጥ አሉ ከሚባሉት ሀብታሞች ነው። እነ እስጢፋኖስ ነጋ፣ እነ ወልደ ሩፋኤል ነጋ፣ እነ ዮሴፍ ነጋ፣ እነዚህ በሙሉ እንግዲህ በተለያየ መስክ ተሰማርተው አገሪቱን እየበዘበዙ ያሉ ናቸው። ዛሬ በኦሞ ሸለቆ፣ በአዋሽ ሸለቆ የስማቸው ተጠርቶ ተዘርዝሮ የማያልቅ company ባለቤቶች ናቸው እነዚህ በሙሉ። እነዚህ እንግዲህ ተጋብቶ 32 ነው ብያለሁ። ልጆቻቸውን ደግሞ አስቡት። ዛሬን በላይ ነጋ ማነ ስብሀት ነጋ ልጆቻቸውን ቻይና እየላኩ፣ ግማሾቹ ተምረው እየመጡ፣ ግማሾቹ ለትምህርት እየተላኩ ገና ኢትዮጵያን በአጥንቷ እስከምትሄድ ድረስ ለመግዛት የተነሱ ሰዎች ናቸው። እና እንግዲህ አንዱ ቤተሰብ እንግዲህ አንዱን ካየን በአጠቃላይ ህወሓትን ስናየው ከሁለትና ከሶስት የማይበልጥ ቤተሰብ ነው እንግዲህ እያሽከረከረው የሚገኘው። የስብሀት ነጋ ቤተሰብ ኢትዮጵያ ውስጥ ብቻ አይደለም፣ መሰረቱ ወደ ኤርትራም ይሄዳል። የኤርትራው ሁለተኛ number two በመባል የሚታወቀው ከኢሳያስ ቀጥሎ ያለው ጀነራል ስብሀት ኤፍሬም የሚባለው የሻዕቢያ የመከላከያ ሚኒስትር እና ሁለተኛው ሰው ባለቤቱ አበራሽ ነጋ ትባላለች። የስብሀት ታናሽ እህት ነች። ይቺ ሰው የስብሀት ኤፍሬም ባለቤት ብቻ ሳትሆን የኢሳያስ አፈወርቂ ልዩ ጸሐፊ ነች። ያለ እሷ ፍቃድ ማንም ወደ ኢሳያስ ዘንድ ሊቀርብ አይችልም። ማን እንደሚቀርብ፣ ማን እንደሚገባ፣ ምን እንደሚደረግ የምትፈልጥ የምትቆርጥ ሰው ነች።
ይህን እንግዲህ ማንኛውንም የህወሓት ሆነም ሻዕቢያ በስደት ያሉ ባለስልጣኖችን ብትጠይቁ ሊናገሩት የሚችሉት ጉዳይ ነው። ሻዕቢያና ህወሓት አብረው አይሰሩም፣ አንድ አይደሉም የሚለው እንግዲህ ከዚህ መነሳት የምንችል መሰለኝ። እነዚህ ሰዎች ከዚህ ቀደም ስብሐት ነጋ ያው በስካርም ይሁን በ hangover ሁሌም ይነግረናል። ኤርትራን የሚነካ ካለ እንዘምታለን ብሏል። ትክክል ነው፣ እውነቱን ነው። ብዙ ጊዜ ስብሐት በተለይ የንግግሩ መደምደሚያ የምንከታተለው ከሆነ እውነቱን ነው ሁልጊዜም የሚነግረን። ዛሬ የመን ኤርትራን ብትወጋ ጠቅላላ ህወሓት ጦሩን አዝምቶ እንደሚዋጋ ነው። ነገ ህወሓትን የሚወጋ ኃይል ቢመጣ ሻዕቢያ መጥቶ እንደሚወጋ ነው። ለዛም ተዘጋጅተዋል። ወደፊት እመጣበታለሁ።
ደግሞ እንደዚሁ ከኤርትራ ሰዓቴ ስላለፈ ነው ቶሎ ቶሎ ጣልቃ እየገባሁ የምጠይቅዎት። በጣም ይቅርታ አድርጉልኝ አቦይ ስብሐት። በኢትዮጵያ መንግስትም ይሁን በኢህአዴግ ፓርቲ የማዕከላዊ ኮሚቴ አባልነትና በህወሓትም ጭምር አልፎ ተርፎም በካቢኔ አባልነት ኤርትራውያን አሉ ይባላል። ምን ያህል እውነት ነው አቦይ ስብሐት?
ትውልደ ኤርትራ የሆኑ?
ትውልደ ኤርትራዊ የሆኑ በአመራር
አሉ እና ሙሉ ኤርትራውያንም አሉ፣ ግማሽ ኤርትራውያንም አሉ። እኔም ኤርትራውነት አለኝ እና ምን አደጋ ያመጣል? As a matter of fact አሉ።
እና በእንደዚህ አይነት መልክ ነው እንግዲህ ሀገሪቱ እየተመራች ያለችው። እና አንድ family እንግዲህ አስቡት፣ ሙሉ ከግማሽ በላይ የሚሆነውን ስልጣን የተቆጣጠሩት። አሁን ማዕከላዊ ኮሚቴ ውስጥ ብትገቡ እነዚህ ናቸው። አሁን ለምሳሌ ፈትለወርቅ ገብረ እግዚአብሔር የህወሓት ማዕከላዊ ኮሚቴ አባል ነው። ፖሊት ቢሮ ውስጡም ብትገቡ the same thing። እና እንደገና ሌሎቹንም እንደ ምሳሌ አሁን አርከበን ብትወስዱ ሚስቱ የብርሃኔ ገብረ ክርስቶስ እህት ነች። ብርሃኔ ገብረ ክርስቶስ የውጭ ጉዳይ ምክትል ሚኒስትር የሚባለው ማለት ነው። እንደገና ደግሞ ሌላዋ የአርከበ እህት ደግሞ የአዲስ ዓለም ባለማ ሚስት፣ እርስ በርሳቸው የተጋቡ የተሳሰሩ ናቸው። ከዛ አልፎ የወለዷቸው ልጆች እንኳን እዚህ በውጭ የሚማሩት እንኳን ከሌላ እንዳይቀላቀሉ እርስ በርስ እያስተሳሰሩ በዚህ መልክ ነው እንግዲህ ሀገሪቱን እየመሯት ያሉት። እና ይሄ ነው። በስልጣንም ላይ ብትሄዱ ብዙዎቹ ካለማወቅ ነው እንጂ ስብሐት ነጋ ማንም አላወረደውም። 10 ዓመት ድርጅቱን መርቶ ድርጅቱ 2 ዓመት ሊገቡ ሲቀሩ ነው ለመለሰ ዜናዊ ያስረክበው። እንደውም በደንቡ አባይ ፀሐዬ ነበር። አሁንም ደግሞ ያው መቼም ኃይለማርያም ሀገር ይመራል ብሎ የሚያስብ ሰው ያለ አይመስለኝም። ሀገሪቱን የሚመራ ሰው አለ። ሀገሪቱም በጠቅላይ ሚኒስትርነት የሚመራው ደብረ ጽዮን ገብረ ሚካኤል የሚባል ይህ ሰው ነው አሁን እንደ ጠቅላይ ሚኒስትር act የሚያደርገው ወይም ደግሞ በትክክል ያው በሱ ትዕዛዝ ነው። እሱን ደግሞ ከኋላ የሚያሽከረክሩት እነ ስብሐት ነጋ፣ እነ ጸጋዬ በርሄ፣ እነ ስዩም መስፍን፣ እነ ብርሃኔ ገብረ ክርስቶስ እንዲህ እንዲህ እያለ ይቀጥላል። የሀገሪቱንም ዋና ዋና የኢኮኖሚ አውታሮች በዚሁ በተመሳሳይ መልኩ ነው የያዙት። አሁን ብዙ ሰው ኤፈርትን ነው የሚያውቀው። ኤፈርት በህወሓትም ታጋዮች በህዝቡም ስለታወቀ እንደውም ወራውን ያህልም ሀብት የለውም። ይሄ ሀብት ያለው ማረት ወይም ማህበረ ረድኤት ትግራይ የሚባል ድርጅት ተክለወይኒ አሰፋ በሚባል ሰው ነው የሚመራው እስካሁኑ ድረስ። እና ይህ ሰው ዞሮ የስብሐት ነጋ ቤተሰብ ነው። ዛሬ እነዚህ አሁን በየስልጣኑ ላይ የሚያስቀምጧቸው ሰዎች በሙሉ የእህት ልጅ፣ የወንድም ልጅ፣ የአክስት ልጅ በሙሉ እንደዚህ የተቆላለፉ ናቸው። በዚህ መልክ ነው እንግዲህ ሀገሪቱ እየተመራች። በፊት ደግሞ ከኔ በበለጠ ይህንን የሚያውቁ ሰዎች እዚህ ዋሽንግተን ዲሲ ውስጥ ጭጭ ብለው የተቀመጡ ሰዎች አሉ። Hopefully ይሄ trigger አድርጓቸው የወጡ እያንዳንዱን ተንትነው እንደሚያስረዱን እርግጠኛ ነኝ። እና የግንኙነቱንም ጉዳይ በሚመለከት የኢሳያስ እንደው ለጊዜው ስሙ ስለሌለኝ ነው፣ ደግሞ ሁሉም ሁለት ሁለት ስም ስላላቸው በጣም አስቸጋሪ ነው። እና የኢሳያስም የአክስት ያጎት ልጆች በሙሉ ከነ የማነ ጀምሮ አዲስ አበባ ኢትዮጵያን የሚገዙትም እዛም ያሉት እዚህም ያሉትም የተቀላቀለ ቤተሰብ ነው። አብረው ነው የሚሰሩት። ምንም ልዩነት የላቸው። እና አዎ በመሀላቸው ያለው ልዩነት ቢኖር ምንድን ነው? በእነ ስብሐት በኩል ኤርትራንም ነጻ ያወጣ ነው እኛ ስለሆን እኛ የምንለው መሰማት አለበት የሚል እብሪት አለ። በኢሳያስም በኩል ደግሞ ህወሓትን ጠፍጥፌ የሰራሁት እኔ ስለሆንኩኝ እኔ ነኝ የሁሉ እንትን የሚል አይነት የቤተሰብ ጸብ እንጂ የዓላማ ልዩነት የለም።
ዛሬም በኤርትራ የሚደረገውን የተቃዋሚ እንቅስቃሴ እያከሸፉ ያሉት አንዳቸው ለአንዳቸው ነው። ይህ አሁን ቅድም ቀደም ሲል ጠቅሻለሁ፣ ኪዳን በሚል ከውጭ ሀገር ድረስ ያሉ ኤርትራውያኖችን ተቃዋሚዎችን ወደ ኢትዮጵያ እያስገቡ እያደራጁ ከዛ በኋላ እንዳይወጡ እያደረጉ ድምጻቸውን እያጠፉ ጭጭ የሚያደርጉት አዲስ አበባ ያሉት ሻዕቢያን ህልውና ለማራዘም ነው። በተቃራኒው ሻዕቢያ በሌላው በኩል ደግሞ ሻዕቢያም ደግሞ የኢትዮጵያ ተቃዋሚ ነን የሚሉትን በዚህ መልክ እያሰባሰበ ኤርትራ እያስገባ ያው የሚያመክነው በዚህ መልኩ ነው። ያው ከአንድም ሁለት ሶስት ድርጅቶች በኤርትራ ውስጥ ምን እንደገጠማቸው የሚያውቅ ያውቃል። እና ይሄ ነው እንግዲህ እንደው